لله والصلاة والسلام على أشرف خلق الله محمد بن عبد الله صلى الله عليه وعلى آله وصحبه ومن والاه وبعد። ባለፈው ሳምንት ስለ አየተል ኩርሲ ጀምረን ነበረ የቆምነው። ከዛ በፊት ግን ትንሽ ስለባለፉት ደርሶች እናያለን። ባለፈው ደርስ ላይ እንደተማርነው አላህ Subhanahu Wa Ta'ala ስሞች ሙተራዲፍ የላቸውም። ሙተራዲፍ ማለት ቃላቶቹ አንድ ሆነው ቃላቶቹ የተለያዩ ሆነው ትርጉማቸው አንድ የሆነ የለም። ለምሳሌ ሰላምና ቅዱስ ተመሳሳይ ትርጉማቸው ተመሳሳይ ይመስላል፣ ግን ተመሳሳይ ይምሰሉ እንጂ አንድ ሊሆኑ አይችሉም። በአላህ Subhanahu Wa Ta'ala ባህሪያቶች ላይና በአላህ Subhanahu Wa Ta'ala ስሞች ላይ አንድ አይነት ትርጉም አላቸው ማለት ድግምግሞሽ አላቸው ማለት የማይመስል ነገር ነው። ብዙሃኖችም አልተቀበሉትም ማለት ነው። ስለዚህ በአላህ ስሞች ላይ ሙተራዲፍ ማለት አንድ ትርጉም አንድ ቃሉ ብዙ ሆነው አንድ ትርጉም ያላቸው። ለምሳሌ እንደ ምሳሌ የገለጽኩላችሁ ሰሐብ እንላለን፣ ዳመና ነው። አናን ብንል ዳመና ነው። ሙዝን ብንል ዳመና ነው። ሙዕሲራት ብንል ዳመና ነው። ብዙ ዳመናን የሚገልጹ ነገሮች ይኖራሉ። አንድን ነገር ብዙ ቃላቶች ሊኖሩት ይችላሉ። ለአንበሳ 100 ስም እንዳለው ማለት ነው። ግን አላህ Subhanahu Wa Ta'ala ላይ ያሉ ስሞች የሚገልጹት የተለያየን ማዕና ነው። የሚመሳሰሉ ቢመስሉንም ረህማንና ረሂም ከአንድ ነገር ላይ ቢወሰዱም ትርጉማቸው ግን የተለየ ነው። ሚዛናቸውም የተለያየ ነው። ቅዱስና ሰላም በማዕናቸው አንድ ቢመስሉም ቅዱስ ሰፋ ያለ ትርጉም ይኖረዋል። ዋሂድና አሐድ የሚመሳሰሉ ቢመስሉም ግን ሙተራዲፍ ናቸው። ስናያቸው የሚቀራረቡ ናቸው፣ ግን exactly አንድ ትርጉም አይሰጡም። ሙተራዲፍ ሙሉ ለሙሉ ሙተራዲፍ አይደሉም። የሚያገናኛቸው ነገር ይኖራል እንጂ ደረጃቸው በደረጃቸው ይለያያሉ። አንዱ ከፍ ያለ ማዕና ይኖረዋል። አሐድ ከዋሂድ የበለጠ ከፍ ያለ ማዕና አለው። ቅዱስ ከሰላም የበለጠ ከፍ ያለ ማዕና አለው። እንደዚሁ እያልን ብዙ ስሞች ራህማን ረሂም ከሚለው ከፍ ያለ ማዕና አለው። ስለዚህ እያንዳንዱ ስሞች የአላህ Subhanahu Wa Ta'ala ስሞች ሙተራዲፍ ሊሆኑ አይችሉም። ማለት አንድ አይነት ትርጉም ሙተራዲፍ ይባላል፣ አንድ አይነት ትርጉም። ሁለተኛው ደግሞ ሙሽተረክ ግን አለ። ሙሽተረክ ማለት ከሙተራዲፍ ተቃራኒ ነው። ሙሽተረክ ማለት አንድ ቃል ሆኖ ብዙ ትርጉሞችን ማቀፍ ያ አለ። ሰመድ ስንል አንድ ቃል ነው፣ ግን ብዙ ቃላቶች እሱ ስር ስለሚገቡ ሙሽተረክ የሆኑ፣ ሙሽተረክ ማለት የጋራ ያንን ቃል ይጋራሉ ማለት ነው። ብዙ ትርጉሞች ይጋሩታል። የዛ አይነት አለ። ሰመድ ብዙ ትርጉሞች አሉት፣ ያ ሙሽተረክ ይባላል። ግን ብዙ የአላህ ስሞች ሆነው ግን አንድ ትርጉም ብቻ ሊይዙ አይችሉም። ግልጽ ነው። ግን አንድ የአላህ ስም ሆኖ ብዙ ትርጉም ያለው ግን ሊኖር ይችላል። ተቃራኒው አለ ማለት ነው። አሁን ቅድም ከነገርኳችሁ የሙተራዲፍ ተቃራኒ ሙሽተረክ ይባላል። ግልጽ ነው። ሙሽተረክ ይባላል። ሙሽተረክ ቃሉ አንድ ነው፣ ትርጉሙ ብዙ ነው። ሙተራዲፍ ደግሞ ቃላቶቹ ብዙ ናቸው፣ ትርጉማቸው አንድ ነው። የዛ አይነት አላህ ቃል ላይ አናገኝም፣ አላህ ስሞች ላይ አናገኝም ማለት ነው። ሐታ ቁርአን ላይ እንኳን አንድ ጊዜ አላህ Subhanahu Wa Ta'ala በሰኸጥ ከጠቀሰው የሆነ ቦታ ላይ ደግሞ በኩርህ ብሎ ከጠቀሰ ሰኸጥና ኩርህ አንድ ናቸው ብለን ትርጉም አንሰጣቸውም። ለምን? አላህ የገለጸበት የራሱ አገላለጽ ያን የገለጸበት ማዕና አለው፣ የራሱ የሆነ አለው ቁርአን ላይ። በአላህ ስሞች ላይ በተለይ ደግሞ ሙተራዲፍ የሆነ ነገር አናገኝም ማለት ነው። ሐሳቡ ግልጽ ነው። ገብቷችኋል? ገብቷችኋል?
አዎ ኡስታዝ ግልጽ ነው።
ጥሩ። አሁን ወደ አዲሱ ትምህርት እንግባ። ትንሽ ለማስታወስ ያክል ይሄን ወማ ወሰፈ ቢሂ ነፍሰሁ፣ ወማ ወሰፈ ቢሂ ነፍሰሁ አላህ Subhanahu Wa Ta'ala ራሱን የገለጸበት ፊ አዕዘም አያ፣ አዕዘም ማለት ትልቅ በሆነችው አያ ፊ ኪታቢላህ በአላህ ቃል ውስጥ ሁሉም የአላህ ትልቅ ቢሆኑም ደረጃ አላቸው፣ ይለያያሉ። ከዛ ውስጥ በላጭ የሆነችው አዕዘም የሆነችው አያ አየተል ኩርሲ ማለት ነው። አልአያ ትሰማ አየተል ኩርሲ፣ አያ አየተል ኩርሲ ተብላ ትጠራለች። ይቺ አያ ላይ ማለት ነው አላህ Subhanahu Wa Ta'ala ሲጠራ ማለት ነው፣ ያው ረሱል ሰለላሁ ዐለይሂ ወሰለም እንደነገርኳችሁ ኡበይን ጠይቀውት፣ ኡበይ ኢብኑ ከዕብ የተባለውን ሰሐባ ጠይቀው ትልቁ አያ ከቁርአን ውስጥ አየተል ኩርሲ እንደሆነ ተነግሯል ማለት ነው። በሱራ ደረጃ ትልቁ ሱራ ያው ፋቲሃ እንደሆነ ሁሉ በአያ ደረጃ ደግሞ ሱረቱል ማነው አየተል ኩርሲ ነው ማለት ነው። የቁርአንን ደግሞ ሲሶ በመያዝ የምትታወቀው ቁል ሁወላሁ አሐድ ወይም ሱረቱል ኢኽላስ ናት። ግን በሱራ ደረጃ አንደኛ ሱረቱል ፋቲሃ ናት። በአያ ደረጃ አንደኛ አየተል ኩርሲ ነው ማለት ነው። طيب በዚህ ሐዲስ እንግዲህ ደረጃው እንደሚበላለጥ አይተናል ባለፈው ሳምንት ላይ ነው። አሁን ዛሬ የምናየው ታዲያ አላሁ ላ ኢላሃ የሚለው ነው። አላህ የሚለውን ቃል ባለፈው አይተናል። አልማእሉህ ወይም ተመላኪ የሆነ የሚለውን ቃል የሚይዝ ነው። ኢላህ ከሚለው የተወሰደ ነው። አላህ የሚለው ማለት ነው። መነሻው ኢላህ ነበር፣ አልኢላህ ነበር። ያው ተቀይሮ አላህ የሚል ትርጉም ተሰጥቶታል፣ ቃል ወጥቶለታል። ልክ አልኡናስ የነበረው አናስ እንደሆነ ሁሉ አልኢላህ የነበረው አላህ በሚል እንትን ብሏል። ይህ ትልቁ ስሙ ነው። ትልቁ ስሙና ሁልጊዜ በዚህ ነው አላህ Subhanahu Wa Ta'ala የሚጠራበት ስም ነው። ይሄም ከኛ ጋር የተያያዘ ነው። ለሱ ብቻ አምልኮት ለሱ ብቻ የሚገባ መሆኑን የሚገልጽ ነው። ላ ኢላሃ ኢላሁ፣ ላ አፍራሽ ናት። ኢላህ ምንም ጌታ የለም ነበረ። ኢላሁ በእውነት ሊያመልኩት የሚገባ ሊመለክ የሚገባ ጌታ የለም ኢላሁ ከአላህ Subhanahu Wa Ta'ala በስተቀር። ሁወ እዚህ ላይ አላህን ትተካለች ማለት ነው፣ ወደ ኢላላህ ማለት ነው። ጠይብ ስለዚህ ላ ኢላሃ ኢላላህ በውስጡ ምን አለው ብለናል? ነፍ ያለው ኢስባት አለው። ነፍ የሚያደርገው ማንኛውም የሚመለከቱ ነገሮችን ያስወግዳል። ኢስባት ደግሞ የሚያጸድቀው አለው። የሚያጸድቀው ደግሞ የአላህን ተመላኪነት ብቻ ያጸድቃል ማለት ነው። ታዲያ ያ ጌታ ከባህሪዎች ውስጥ አንዱ አልሐይ ነው። ሐይ ነው ስንል ህያው ነው። ከፊት ለፊቱ ምንም ያልቀደመው። እኛ አሁን ከፊት ለፊታችን አደም ማለት ያልነበርን ነው። አደም የሚባል ነገር ቀድሞናል፣ አለመኖር ማለት ነው። ከዛ ካለመኖር መኖር መጣ የኛ አፈጣጠር። አላህ Subhanahu Wa Ta'ala ግን ከሁሉ በፊት ከመነሻ ወይም መነሻ የለውም። ያ ማለት ጊዜንም የፈጠረው አላህ Subhanahu Wa Ta'ala ስለሆነ በጊዜም አንለካውም። ቦታም እሱ ስለሆነ የፈጠረው በቦታም አይለካም። አላህ ከአርሽ በላይ ነው ስንል ከአርሽ መፈጠር በፊትም ነበረ። አላህ Subhanahu Wa Ta'ala ቦታ ያስፈልገዋል ወይም ጊዜ ያስፈልገዋል አንልም። ምክንያቱም ሁሉም እሱ የፈጠራቸው ያስገኛቸው ነው፣ ቦታንም ጊዜንም ያስገኘው። ስለዚህ በጊዜም አንለካውም። ያ ማለት ከዚህ በፊት ነበረ ካልን በፊት በኋላ ካልን ይሄ ጊዜ ጋር የተገደበ ነገር ነው። አላህ Subhanahu Wa Ta'ala ግን በእንደዚህ ልንለካው አንችልም። ምክንያቱም ፍጡራን ናቸው ጊዜም ራሱ። ስለዚህ ጊዜ ማለቅ ያለው መነሻ አለው መድረሻ አለው ጊዜ። አላህ ግን መድረሻ መነሻ ማለቂያ ስለሌለው በጊዜ ጋር ልናያይዘው አይገባም። እኛ ግን ያየነው መለኪያ አድርገን እዚህ ምድር ላይ ስንገኝ በጊዜ መቼ ተወለድክ መቼ ሞትክ ከጊዜ ጋር የተያያዝን ስለሆነ ሁሉንም መለካት የምንፈልገው በጊዜ ነው። ከዛ አኳያ ነው። አላህ ግን ከፊት ለፊቱ ያልነበረ አይደለም፣ በኋላም ሞትም የሚባለውም ነገር ከፊት ለፊቱ መጥፋትም ወይም አለመኖርም እሱ ላይ አይኖርም። ስለዚህ ሀያቱ ቋሚ የሆነ ነው፣ የማይዞር ነው፣ መጨረሻም የሌለው ነው ማለት ነው። طيب ያ ሲባል ግን ሐይ የሚለው ስሙ አላህ Subhanahu Wa Ta'ala ለፍጡራንም ተጠቅሞበታል። ለምሳሌ يخرج الحي من الميت ይላል። يخرج الحي ሲል አሁን እዚህ ላይ ሐይ ከሐይ የሆነ ነገር ከሞተ ነገር ያስገኛል ይላል አላህ። ከሞተ ነገር ሕያውን ያስገኛል ሲል ሐይ የሚለውን ቃል ተገልጿል። ግን ያ ህይወት ወይም ሐይነት አይገናኝም ከአላህ Subhanahu Wa Ta'ala ጋር አይገናኝም። ለምን? ማንኛውም ሐያት መነሻና መድረሻ መጨረሻ አለው። የአላህ Subhanahu Wa Ta'ala ግን ሐያቱ ከዚህ ተብሎ ወደዚህ የሚባል ነገር የለውም። ምክንያቱም በጊዜም የተገደበ ስላልሆነ ማለት ነው። طيب አልቀዩም ቀዩም የሚለውም በጣም የነገሩን በጣም የሚያከብድ የሆነ ቃል ነው። እሱም ምንድነው? ሲየጉል ሙባለጋ ይባላል። ይሄ አገላለጽ ወዝኑ ፈይዑል ይባል ከሚባል ወዝን ነው ቀዩም የሚለው የመጣው ማለት ነው። ቀዩም ማለት አላህ Subhanahu Wa Ta'ala ራሱን ችሎ የቆመ እንደዚሁም ደግሞ ማለት ሌሎቹንም ከራሱም አልፎ ሌሎቹንም ያቆመ፣ ያ ማለት ራሱም የተብቃቃ ነው። ለመቆምም እኛ አሁን ለመቆም ምግብ ያስፈልገናል፣ እሱ ምግብ አያስፈልገውም። ለመቆም በራሱን ችሎ የቆመ ነው። ሁሉም ወደሱ ይከጅላሉ፣ እሱ ግን ከእነሱ ምንም አይከጅልም። ቅድም በጥያቄ ላይ እንዳልኳችሁ የሰመድን ትርጉም ይይዝና ግን ምንድነው ሰመድ ሰፋ ይላል ቀዩም ከሚለው። ቀዩም አፍዓሎች ወይም ተግባራቶችን የሚገልጽ ነው። ስለዚህ አላህ Subhanahu Wa Ta'ala በእኛ ጉዳይ ላይ የቆመ ነው። ራሱንም ያቆመ ነው፣ በራሱ የቆመ ነው፣ እኛንም ያቋቋመ ያቆመ ነው። ስለዚህ እኛ እያንዳንዱ ነገራችን ማለት ነው ከሱ ቀዩምያ ጋር ነው ማለት እሱ በሱ ድጋፍ ነው ያለነው። ረዛቅ ነው ስንል አላህ Subhanahu Wa Ta'ala ያበላናል፣ ያጠጣናል፣ ሁሉ ነገራችን በእኛ ጉዳይ ላይ ቆሟል ስንል ምን እያልን ነው ማለት ነው? ቀዩም እያልን ነው ማለት ነው። ስለዚህ ረዛቅ ወዴት ይመጣል? ወደ ቀዩምነት ይመጣል። ፈታህ፣ ረዛቅ ሁሉም እንደዚህ የሚያደርግልን ለኛ የቀኑ እንክብካቤያችን ሁሉ لأن الله قائم علينا በእኛ ጉዳይ ስለቆመበት ነው አላህ ይህን ሁሉ ጉዳይ የሚያደርግልን። ታዲያ እንደዚህ አይነት ጌታ፣ እንደዚህ አይነት ቀዩም የሆነ ጌታ ሌሎችንም የሚያቋቁም ራሱም ቆሞ ሌሎችንም የሚያቋቁምና በእያንዳንዱ ጉዳያቸው ላይ የቆመላቸው ይህ ጌታ ሊተኛም ወይም ሊያንገላጀውም አይችልም ይለናል ቀጥሎ ማለት ነው። ለምን? በእኛ ጉዳይ ላይ ቆሞ ለሰከንድ ቢተኛ እቻ ዓለም ማንም የሚይዛት ታጣለች ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ረሱል ሰለላሁ ዐለይሂ ወሰለም በኋላ ይመጣል። አላህ Subhanahu Wa Ta'ala አይተኛም፣ ፈላ ينبغي له أن ينام አሉ። ሊተኛም አይገባም አሉ። እና ይህ አልሐይ አልቀዩም ብዙ ጊዜ በሌላም ቦታ የቁርአን አያቶች ላይ ተጠቅሷል። እሱም ለምሳሌ አሊ ኢምራን ላይ አሊፍ ላም ሚም ذلك الكتاب አሊፍ ላም ሚም الله لا إله إلا هو الحي القيوم በሚል وعنت الوجوه للحي القيوم وقد خاب من حمل ظلما የሚል ሱረቱ ጡሃ ላይ እንደዚሁ ይህ ስም ተጠቅሷል። ሶስት ቦታዎች አካባቢ ተጠቅሷል። አልሐዩ አልቀዩም ሁሌ ግን አብረው ነው የተጠቀሱት። ግን አብረው ነው የተጠቀሱት ማለት ግን ሁልጊዜ አልሐይ ራሱን የቻለ ስም ወይም ቀዩም ራሱን የቻለ ስም ነው አይደለም ማለት አይደለም። ሁለቱም ራሳቸውን የቻለ ማዕና ያላቸው ናቸው። ግን ሐያቱና ቀዩምነቱ ግን አብሮ መጠቀሳቸው ሁለቱ ያው የተያዘ ነገር አላቸው። ሁሉም ራሱን የቻለ ትርጉም ቢኖረውም ሐይ ራሱን የቻለ ትርጉም አለው፣ ቀዩም ራሱን የቻለ ትርጉም አለው። ግን ሁለቱ አብረው የሚሄዱ ስለሆኑ በየቦታው ላይ ሲጠቅሳቸው ሶስቱም ቦታ ላይ አልሐዩል ቀዩም እያለ አብሮን የጠቀሳቸው ማለት ነው። طيب ታዲያ እነዚህ ሁለት ስሞች የአላህ Subhanahu Wa Ta'ala ስልጣኑ የተሟላ መሆኑንና ዛቱም የተሟላ መሆኑን ይገልጹልናል ማለት ነው። ታዲያ ይህ ጌታችን ላ ተእኹዙሁ ሲነቱ ሸለብታ አትይዘውም፣ ሸለብታ አትይዘውም፣ ወላ ነውም እንቅልፍም። አሁን እዚህ ላይ ሁለት ነፊ ነው፣ ሁለት አፍራሽ ቃላቶች ተጠቀመ። ላ ተእኹዙሁ ሲነቱን ወነውም ቢል ይቻል ነበር።
ተእኹዙ ሲነቱ እንቅልፍ አትይዘውም፣ ሸለብታ አይዘውም፣ ወነውም እንቅልፍም በቂ ነበር። አሁን ግን ሁለቱም ላይ ነው ነፊ ያደረገው። ላ ተእኹዙሁ ሲነቱ ሸለብታም አትይዘውም፣ ወላ ነውም እንቅልፍም አይይዘውም ብሎ ሁለቱንም ለያይቶ ነው ነፊ ያደረገውና የኔጌቲቭ ሲያደርጋቸው ሁለቱንም ወላ ነውም ብሎ ነው የተጠቀመው። ለየብቻው ላይ አንዳንዱ አፍራሽ ነው። ለምንድን ነው? አሻሚ እንዳይሆን ነው። በአረበኛ ቋንቋ አሁን ለም የቁም ዘይዱን ወዐምሩን ቢል በአረበኛ ዘይድና አምር አልቆሙም ቢል በአረበኛ ቃል ላይ አልቆሙም ቢል ወላኪን ቃመ አምሩ ዘይድና አምር አልቆሙም፣ አምር ግን ቆሟል። ይቻላል በአረበኛ። ለምን ቢባል ሁለቱ አብሮ አለመቆማቸውን ነው የገለጸው። ሁለቱ ሲያፈርስ ማለት ነው አብሮ ካያያዛቸው። ግን ለም የቁም ዘይዱን ወላ አምሩን ካለ ግን ዘይድም አልቆመም አምርም አልቆመም ካለ ግን ሁለቱንም ነው ያፈረሳቸው። የመጀመሪያው ግን ዘይድና አምር አልቆሙም ካለ አብረው አልቆሙም እንዲያስይዝ ይችላል። አብረው አልቆሙም ነው እንጂ አንዱ በኋላ አንዱ ቆሟል ወይም አንዱ ቆሟል ግን ሁለቱም አብረው አልቆሙም የሚለውን ነፊ ሊያደርግ ይችላል። ለዚህም ብሎ ሁለቱንም ነያቸው ማለት ነው። እንቅልፍም ሸለብታም አይይዘውም ማንገላጀትም የለበትም አላህ Subhanahu Wa Ta'ala ሲል ሁለት ነፊ ነው እዚህ ላይ ያስቀመጠው ማለት ነው። طيب ታዲያ ምንድነው እነዚህ ሁለቱ መገለጻቸው? ወላ ነውም ብቻ ቢልስ አይበቃም ነበር እንዴ ቢል ነውም ብዙ ጊዜ ያለ ሸለብታም እንቅልፍ አለ። ስለዚህ ሰውየው ሊያሸልበው ይችላል፣ ግን ላይተኛ ይችላል። ግን አሁን ወይም ደግሞ አሸልቦት እንቅልፍ ደግሞ ሁሉም ያሸለበው ሁሉ ይተኛል ማለት አይደለም። ሊያሸልበውና ከዛ ሊነቃ ይችላል። ግን አላህ ሁለቱንም ነው ያፈረሰው። ሁለቱም በአላህ Subhanahu Wa Ta'ala ላይ የማይገቡ ናቸው። ለምን አላህ Subhanahu Wa Ta'ala ኢነላሃ ላ የናም እንዳሉት ረሱል ወላ የንበጊ ለሁ አየናም። ይህንን ጥያቄ ነብዩላህ ሙሳ ራሱ ጠይቀው ምላሽ ሰጣቸው ማለት ነው። ብርጭቆ ይዘው እንዲይዙ የሆነ ኩባያ ይዘው እንትን እንዲሉ ከዛ በኋላስ ውሃ ሞልተውበት ከዛ ሸለብ ሲያደርጋቸው ምን ከእጃቸው ላይ አመለጠ። ታዲያ አላህ Subhanahu Wa Ta'ala ይህን ሰማይና ምድርን የያዘ ያቆመ ለሰከንድ አይደለም ከሰከንድም micro micro ሰከንድ ያክል ትንሽ ሸለብ የሚያደርገው ቢሆን ኖሮ እቺ ምድር አትቆምም ነበር ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይሄ የተሟላ ነው ማለት ነው። ቀዩምነቱ የተሟላ ነው። ሐይነቱ የተሟላ ነው። ሐዩን ቀዩም ነው ማለት ነው። ስለዚህ ሁልጊዜ ሐይ ነው፣ ሁልጊዜ ቀዩም ነው። በጉዳያችን ላይ ለሰከንድ ገፍላ ወይም መዘንጋት የሌለበት ነው ማለት ነው። እንግዲህ ይሄ አላህ Subhanahu Wa Ta'ala ከማል የሚገልጽ ነው። ግን እዚህ ላይ አሁን ነፊ መጥቷል። ነፊ ማለት አፍራሽ ነው። አፍራሽ ብዙ ጊዜ እንደነገርኳችሁ መጀመሪያ ደርሳችን ላይ አላህ Subhanahu Wa Ta'ala አፍራሽ ነገሮችን ሲያመጣ እንደዚህ አያደርግም ሲል ብዙ ጊዜ በጥቅል መልኩ ነው። በጥቅል መልኩ ነው እንጂ ሙጅመል ይባላል። ሙጅመል አድርጎ ነው እንጂ በተፍሲል በዝርዝር አሁን ለምሳሌ አላህ Subhanahu Wa Ta'ala አይበላም፣ አላህ Subhanahu Wa Ta'ala አይጠጣም፣ አላህ Subhanahu Wa Ta'ala አይተኛም፣ አላህ Subhanahu Wa Ta'ala እያል በእያንዳንዱ ነገር ላይ እንደዚህ ዝርዝር ማድረግ አይጠበቅብንም። ጥቅል በሆነ መልኩ አላህ Subhanahu Wa Ta'ala ከጎደሎ ነፃ ነው በቃ እንላለን እንጂ እያንዳንዱን ጎደሎ አንገልጽም። ግን በኢስባት ወይም በማጽደቅ ዙሪያ ላይ ግን በሁሉም ነገር ላይ ብዙ መዘርዘር ተገቢ ነው። አላህ ቀዩም ነው፣ አላህ ሐይ ነው፣ አላህ ሰሚዕ ነው፣ አላህ በሲር ነው፣ አላህ ሐይ ነው፣ አላህ ዐዚም ነው፣ አላህ እያልን ጠቅላላ ባሉት ስሞች ሁሉ ተፍሲል ዝርዝር መልኩ መግለጽ እንችላለን። ነፊ ላይ ግን አላህ አፍራሽ ነገር ላይ ለምን አፍራሽ የሚለው ቃል ሙሉነትን አይገልጽም። አላህ Subhanahu Wa Ta'ala አይበላም ቃሉ ሙሉነትን አይገልጽም።
አላህ Subhanahu Wa Ta'ala አይተኛም። ሙሉነትን ቃሉ ላይ አናገኝበትም። ስለዚህ እንዳውም ለዚህ ዑለማዎች ምን ብለው መስፈርት አስቀምጠዋል? አንድ አላህ Subhanahu Wa Ta'ala አንድ ነገር ነፊ ወይም በአፍራሽ መልኩ በ negative መልኩ ሲገለጽ በጎኑ ማጽደቅ ያለብን ነገር አለ። የሱን ተቃራኒ ማጽደቅ ግድ ይለናል። አይተኛም ስንል لأنه قيوم፣ አይተኛም ለምን? قيوم قائم بنفسه ስለሆነ። አይተኛም حي ስለሆነ፣ ሐያት እንቅልፍ ሞት የሞት አንድ part ናት፣ አንድ ክፍል ናት። ስለዚህ አላህ Subhanahu Wa Ta'ala አይተኛም እንላለን ማለት ነው። በዚህ አይነት መልኩ ሁልጊዜ የአላህ Subhanahu Wa Ta'ala negative የሆኑ አገላለጾችን ሲገልጽልን ስለራሱ እነዛን ወይም ነፊ የተደረጉትን የሚያስወግዳቸውን ባህሪያቶች ስንገልጽ በጎናቸው ማጽደቅ ያለብን ነገር አለ፣ ሁልጊዜ አብሮ ተያያዥነት ያለው ነገር ማለት ነው። ስለዚህ ሲገልጽም አላህ Subhanahu Wa Ta'ala ወይም በሚገልጽልን ጊዜ በእያንዳንዱ ነፊ ላይ አፍራሽ ነገር ላይ ምን እናገኛለን? በጎኑ የምናገኘው ነገር አለ። እሱ ምንድነው? ምላሽ ነው። አላህ Subhanahu Wa Ta'ala هو الذي خلق السماوات والأرض ካለ በኋላ وما بينهما في ستة أيام وما مسنا من لغوب ሲል እንቅልፍ አላገኘን ማን ነው ድካም አላገኘንም ሲል ለምንድን ነው ድካም አላገኘንም የምትለዋን ቃል አላህ አይደክምም ብሎ የገለጸልን ለምንድን ነው? ይሄን ያሉ ሰዎች ስላሉ ነው። ለምላሽ ነው። ብዙ ጊዜ አፍራሽ ቃላቶችን አላህ ሲያመጣ ለምላሽ ነው፣ በአብዛኛው ለመስለሃ ነው። ወለም የተኺዝ ወለዳ ወለም ይውለድ በአፍራሽ መልኩ አይወልድም ሲል ለምንድን ነው? ወልዷል ያሉ ስላሉ ነው። ለነዛ ምላሽ ብሎ ነው እንጂ በጥቅሉ ማፍረስ ላይ ወይም ይሄ negative word የምናስወግዳቸው በአላህ ሲፈት ላይ የምናስወግዳቸው ባህሪያቶች ላይ ጥቅል በሆነ መልኩ ብቻ አንዴ ማስቀመጥ በቂ ነው። አላህ ከጎደሎ የነጻ ነው። በቃ ይሄ አላህ ከማንኛውም ጎደሎና ወይም ነውር የጸዳ ነው። ለሱ ሱብሃንአላህ ስንል በቃ በጥቅሉ ይህን ነገር አገኘን አስገኘን ማለት ነው። ስለዚህ በውስጡ እያንዳንዱ ነገር መዘርዘር አያስፈልግም። አሁን ለሰውም ላይ ቢሆን አንድ ሰው አንተ እኮ ለማኝ አይደለህም ብንለው፣ አንተ እኮ እብድ አይደለህም፣ አንተ እኮ ያን አንድን ሰው ለማመስገን ብለን ማለት ነው። አንተ እኮ እብድ አይደለህም፣ አንተ ለማኝ አይደለህም፣ አንተ ውሸታም አይደለህም፣ አንተ ሌባ አይደለህም ብንለው ደስ አይለውም። ግን ከዚህ ሁሉ ምንድን ብንለው አንተ ታማኝ ነህ፣ አንተ ደግ ነህ፣ አይጠግብም። ይሄንን ብንለው ብዙ ብንለው አንተ ደግ ነህ፣ አንተ ቸር ነህ፣ አንተ እውነተኛ ነህ፣ አንተ ታማኝ ነህ ብንለው ይሄ የፈለገውን ያህል ብንለው ሰውየው ይሄም ሙገሳ አይጠግብም። ግን በጎን ግን በተቃራኒ በ negative አንተ እኮ አትዋሽም፣ አንተ እኮ ሌባ አይደለህም፣ አንተ እኮ እብድ አይደለህም፣ ይሄ አያስደስተውም። ለምን ይሄ እብድ አይደለህም የሚለው ከብዙ ነገር አያድነውም። እብድ አይደለህም ግን ቀውስ ነህ ሊለው ይሆን ይችላል በውስጡ። እብድ ለማኝ አይደለህም ግን ከሰው ከሰጡህ ትቀበላለህ ሊኖረው ይችላል በውስጡ። ስለዚህ የተሟላ አይደለም። አንድ negative አንድ ነገር በ negative ስንገልጸውና በተሟላ ስናጸድቅ ይለያያል። ማጽደቅ ላይ አንተ የተብቃቃህ ነህ ስትለው ከማንም አትፈልግም፣ የተብቃቃህ ነህ፣ አንተ ቸር ነህ፣ አንተ። ስለዚህ አላህ በዚህ መልኩ ሲያጸድቅልንም ስሞች ላይ በዚያ ብዙ መልኩ አጽድቆልናል። ግን ማፍረስ ላይ ወይም ደግሞ ማስወገድ ላይ ግን ብዙ ነገሮችን አላስወገደልንም። በጥቅሉ ግን የሚያስወግድ ቃላቶች እናገኛለን። አላህ ከጎደሎ ከሁሉም ጎደሎ የጸዳ መሆኑን በጥቅሉ ማስቀመጥ በቂ ነው ማለት ነው። ይሄ መሰረት ነው፣ መሰረት ነው። ግን በእርግጥ አንዳንድ ጊዜ አላህ Subhanahu Wa Ta'ala እንደዚህ እንዳልኳችሁ ለመስለሃ ለአንዳንድ ምላሽ ለመስጠት ግን በ negative መልኩ ይገልጻል ማለት ነው። طيب وهذه እንግዲህ لا تأخذه سنة ولا نوم له ما في السماوات وما في الأرض። له ለአላህ Subhanahu Wa Ta'ala አለው ምን ما في السماوات ما የምትለው እቺ من صيغ العموم ናት።
ማ የምትለዋ ቃል ጥቅል መሆኑን በሰማይና በሰማይ ውስጥ ያሉት ነገሮች በሙሉ የሱ ናቸው። وما في الأرض በመሬትና በመሬት ስር ያሉ በሙሉ የሱ ናቸው። ሰማዋት ያው ሰባቱም ሰማያትም በቁርአን ላይ እንደተነገረ ሰብዓ ሰማዋት ተብሎ ተነግረውናል። መሬትም ሰባት ነው። ለምን አላህ Subhanahu Wa Ta'ala الله الذي خلق سبع سماوات ومن الأرض مثلهن አላህ ሰባት ሰማያትን ፈጥሯል ካለ በኋላ ومن الأرض ከመሬትም مثلهن እነሱን የመሰለ ማለት እነሱን የመሰለ በቁጥርም ነው በእንትን በባህሪ አይገናኙም መቼም። ሰማያት ሰፊ ናቸው። ምድር እንደ ሰማይ ሰፊ አይደለችም። በምንድን ነው مثلهن في العدد ማለት ነው፣ በቁጥር ማለት ነው። በቁጥር ሰማይን የመሰሉ እንደ ሰማይ ሰባት ይሆኑ ማለት ነው። ይህንን የሚያስረዳ የቁርአን ረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። من اقتطع شبرا من الأرض ظلما طوقه الله به يوم القيامة من سبع أراضين። ከመሬት ማለት ነው ሽብር የወሰደ አንዲት ስንዝር ማለት ነው ያለ ሐቅ የወንድሙን የወሰደ አሉ ረሱል ሰለላሁ ዐለይሂ ወሰለም በበደል ማለት ነው። አላህ يوم القيامة طوقه الله من سبع أراضين ሰባት መሬት ያሸክመዋል አሉ። የሰባት መሬትን አንገቱ ላይ ያሸክመዋል። ያ ማለት እንግዲህ ሰባት መሬት ሰባት መሆኑን እዚህ አያይዘው ገለጹልን ረሱል ሰለላሁ ዐለይሂ ወሰለም ሰባት መሬቶች እንዳሉ ማለት ነው። ታዲያ እነዚህ ሰባት ሰማይ ሰባት መሬት አላህ Subhanahu Wa Ta'ala ለምንድን ነው له ما في السماوات ያለው እንጂ له السماوات ومن فيهن አላለም። ሰማይ ያለው ሰማይም በሰማይ ውስጥ ያሉትም አላለም። መሬትም በመሬት ውስጥም ያሉትም ለምንድን ነው? ለዚህ ዒላውን ሲናገሩ ዑለማዎች ምን አሉ? ምክንያቱም እዚህ ላይ ችግር የተፈጠረው እኛ ጋር ነው፣ መሬት ላይ ያለን ሰዎች ላይ ነው። ስለዚህ መሬት ላይ ያለን ሰዎች ሰማይ ላይ ያሉትን የሚያመልኩ ተገኙ። ማለት ሰዎች ሆነው መላእክቶችን የሚያመልኩ ተገኙ ወደ ሰማይ ማለት ነው። ሰዎች ሆነው ምድር ላይ ያለን ሰው ማምለክ ጀመሩ። ስለዚህ አላህ Subhanahu Wa Ta'ala እናንተ ያመለካችኋቸውም እናንተም ራሳችሁ የኔ ናችሁ፣ ሰማይ ላይ ያሉትን መላእክቶች የኔ ፍጡር ናቸው። ሁሉም ዱንያን አምልከንም ከሆነ ዱንያ ራሷ የኔ ናት፣ እኔ ነኝ የዘረጋኋት፣ እኔ ነኝ የሰጠኋችሁ፣ የእናንተ ንብረት አይደለችም። እናንተም የራሳችሁ አይደላችሁም፣ የማን ናችሁ? የኔ ናችሁ። ስለዚህ አላህ እኛ የአላህ ነን። ሰውነታችን አካላችን ውስጥ ያዋጣ ነው ምንም ነገር የለንም። እዚህ ፀጉር ላይ የኔ የኔ የምንላቸው ነገሮች ሁሉ የኛ አይደሉም። ጣታችንም የማን ናት? የአላህ ናት። አካላችን በሙሉ የማን ነው? የአላህ Subhanahu Wa Ta'ala ነው። ስለዚህ የኛ የምንለው ነገር የለም፣ ሁላችንም የአላህ ነን፣ ወደሱም እንመለሳለን ነው። ስለዚህ ለሁ ማ ፊ ሰማዋት፣ ስለዚህ የፈለጋችሁትን ብታመልኩ የፈለጋችሁት ብትዞሩ ተመልሳችሁ ወደ እኔ ነው የምትመጡት፣ ምክንያቱም የኔ ናችሁ፣ እኔ ነኝ ያስገኘኋችሁ ነው የሚለን አላህ Subhanahu Wa Ta'ala። መን ዘ الذي يشفع عنده ታዲያ ማን ነው ያ መን ዘ الذي መን የምትለው ቃል استفهام ናት። እዚህ ላይ ምንድነው የተፈለገው? استفهام الانكاري። إنكاري ማለት የተፈለገው ማውገዝ ነው። ጥያቄያዊ የአውግዞ ጥያቄ ነው። ማለትም negative የሆነ ጥያቄ ነው። ማን ነው እሱ? እሺ ذا የምትለዋ እዚህ ላይ ملغى ትባላለች። ذا እዚህ ላይ بمعنى اسم الموصول አይደለችም። الذي አይደለም የምትመጣው። ለምን الذي የሚለው ቃል በቂ ነው። اسم الموصول አለ። ذا የምትለው እዚህ ملغى ናት የሚሏት ለምንድን ነው? እዚህ ላይ የተፈለገው ነገር ምንድነው? ማን ነው እሱ? الذي يشفع ምን የሚያደርግ ሸፋዓ የማድረግ የሚችል ማን? عنده አላህ ዘንድ የትኛው ሀያል ሰው ነው? የትኛው ሀያል መላእክታ ነው? የትኛው ነው? ኢላ ቢኢዝኒ ከሱ ፈቃድ ቢሆን እንጂ ማን ነው ማድረግ የሚችል? ማንም። መልሱ إنكاري ነው። No ማንም የለም ማለት ነው። ስለዚህ إنكاري ይባላል። ይሄ تقريري ሳይሆን إنكاري ነው። تقريري ማለት ምላሹ አዎ positive ሲሆን تقريري ይባላል። إنكاري ነው። አሁን እዚህ ላይ negative ነው ምላሹ። ስለዚህ ምን አለ? من ذا الذي يشفع عنده إلا بإذنه በሱ ፈቃድ ቢሆን እንጂ ማን ነው እሱ? طيب ማንም አይችልም ማለት ነው። ሸፍዕ ማለት ምንድን ነው? መጀመሪያ ሸፍዕ የሚዳኝ ወይም የሚያስታርቅ ምን ይባላል? ለሌሎች ጥቅም ማለት ነው። ጥቅም ለማስገኘት በመሃል የገባ ሰው ዋሲጣ ወይም ዋሲጣ ይሉታል። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም በእኛና በአላህ መካከል ይገባሉ ሊያስታርቁ። ይሄ ሸፋዓ ይባላል። ስለዚህ አንድ ሰው በሁለት መሃል መግባት ማለት ነው፣ ለማስታረቅ የሚገባው ሸፍዕ ይባላል ማለት ነው። ማማለድ የሚሉት ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ታዲያ ከአላህ Subhanahu Wa Ta'ala ፈቃድ ወስደው ሸፋዓ ያደርጋሉ። ግን አላህ Subhanahu Wa Ta'ala ጋር ማን ነው ያለሱ ፈቃድ ማድረግ የሚችል ማለት ነው። ስለዚህ ሸፋዓ አለ ማለት ነው። በሱ ፈቃድ ነው ግን እንጂ አለ። ሸፋዓ የለም ወይም ማማለድ የለም አንልም። ወይም አላህ Subhanahu Wa Ta'ala ጋር ሄደው የሚያስታርቁን የሉም አንልም። የሚያስታርቁ አሉ። ግን መስፈርቱ ምንድነው? መስፈርቶች አሉት። ያ ምንድነው? እሱ ሲፈቅድና አንድ የሱ ፈቃድ መገኘት አለበት። ሁለተኛ እሱ መውደድ አለበት። ይሄ አንዱ መስፈርት ነው። ለምን አላህ በቁርአኑ ላይ ብሏል? ወከም ሚን መለኪን ፊ ሰማዋቲ ላ ቱግኒ ሸፋዓቱሁም ሸይአን ኢላ ሚን ባዕዲ አን የእዘነ አላሁ ሊመን የሻኡ ወየርዳ ስላለ ማለት ነው። ስንት መለኮች አሉ የአላህ Subhanahu Wa Ta'ala መላእክቶች በሰማይ ላይ ማለት ነው ያሉ፣ ላ ቱግኒ ሸፋዓቱሁም ሸይአን ምንም ሸፋዓቸው ማማለዳቸው ጥቅም የማይሰጥ ኢላ ሚን ባዕዲ አን የእዘነ አላህ አላህ ከፈቀደላቸው በኋላ ቢሆን እንጂ ማንም። ስለዚህ መላእክትም ሀያል የሚመስሉንም እነዛ እንኳን ማማለድ አይችሉም አላህ ካልፈቀደላቸው። እሱም ደግሞ ሊመን የሻኡ ነው። ደግሞ አንደኛ ፈቃድም ሲሰጣቸው ደግሞ ፈቃዱም ደግሞ ለማን እንደሚያደርጉም ከሱ ፈቃድ ነው የሚወስዱት። አንደኛ ለማማለድ ፈቃድ ያስፈልጋቸዋል። ከዛ በኋላ ደግሞ ሁለተኛው ጉዳይ ደግሞ ማንን ማድረግ እንዳለባቸው አላህም ለሚፈልጋቸው ላይ ነው። ወየርዳ ነው። ስለዚህ አላህ Subhanahu Wa Ta'ala ለወደደላቸው ብቻ ነው ማለት ነው። አንደኛ አማላጁን አላህ መውደድ አለበት። ሁለተኛ የሚማለድለትም ሰውየውም አስታራቂውም ታራቂውም አላህ ሊወድላቸው ይገባል። ሶስተኛው ደግሞ አስታራቂውም ደግሞ ከአላህ Subhanahu Wa Ta'ala ፈቃድ ማግኘት አለበት። ታዲያ እዚህ ላይ ምንድነው ጥቅሙ የሸፊዕና የመሽፉዕ ምንድነው አገልግሎት ቢባል አላህ Subhanahu Wa Ta'ala ነው የሚፈቅደው። እሱ ለፈለገው ከሆነስ ምንድነው ቢባል አንደኛ የዚህ አገልግሎት የሸፋዓ አገልግሎት ኢክራመን ወሸረፈን ሊልሙሸፊዕ፣ ለዚህ ለሸፊዑ ለአማላጁ ኢክራምና ሸረፍ ያገኛል፣ ክብር ያገኛል። ለዚህኛው ደግሞ አላህ Subhanahu Wa Ta'ala በዚህ ሰውዬ ፋታ ያገኛል። ሰውየውም የአላህን ውዴታ በዚህ ሰውዬ ሰበብ ያገኛል። የዛን ሰው ያን ሰውዬ ደግሞ ክብር ያገኝበታል። ስለዚህ ዞሮ ዞሮ ለሁለቱም አገልግሎት አለው ማለት ነው። እና ይሄኛው መቃም አልማህሙድን ያገኛል ማለት ነው። طيب ሌላው ስለ ሸፋዓ በጥቅሉ الشفاعة المنفية وشفاعة المثبتة እንመጣበታለን። ለምን በደንብ ባብ አለው እዚህ ጉዳዩ ላይ በዚህ ላይ ጊዜያችን አንወስድም። ለምን ስለ ሸፋዓ አንድ ባብ አለው። ስለ ዝርዝር ሁኔታዎች ላይ እንገባለን። ስለዚህ ያው እንደ መነሻ ግን ዝም ብሎ ማንም ሰው ሸፊዕ እንደማይሆንና በጥቅሉ ሸፋዓ የሚባለው ነገር ህግ እንዳለውና እንጂ አንዳንዶቹ ዱንያ ላይ ሆነው ይጠይቃሉ። ማን ረሱልን ያ ረሱላላህ ያ ኸይረል ወራ ያ ሸፊዕ الناس في يوم الشداد። አሁን እዛ ላይ ረሱልን ቀጥታ ይለምናሉ። ያ ረሱላላህ አንቱ ሁንን በመጨረሻው በጭንቁ ቀን ማንም ረሱልን ቀጥታ ይጠይቋቸዋል። ያ ረሱላላህ ያ ኸይረል ወራ እና እዛ ላይ በላጭ ናቸው ረሱል ኸይረል ወራ ናቸው። ግን አንቱ ሁኑን ድረሱልን ሸፋዓ ሁኑን ያ ኸይረል ወራ። አሁን የተለመኑት ረሱል ናቸው፣ አላህ አይደለም። በትክክል ሸፋዓ የሚለመነው አላህ ነው። ረሱል ያ አላህ የረሱልን ሸፋዓ ወፍቀን ቢል okay፣ ግን ያ ረሱልላህ አንቱ ሸፋዓ ሁኑን ብሎ ግን ረሱልን መለመን ይሄ ዱዓ ቢገይሪላህ ነው፣ ከሽርክ ነው ማለት ነው። ስለዚህ ያ ረሱልላህ አንቱ ሁኑን በመጨረሻው በጭንቁ ቀን ህዝቡ ሲጨነቅ እንዲያ ሲፈራ አንቱ ሁኑን ያ ኸይረል ወራ ይላሉ። እና ይሄ ሁሉ ተገቢ ያልሆነ ጥያቄ ነው ማለት ነው። ስለዚህ ስለ ሸፋዓ በጥቅሉ እንመጣበታለን። የሸፋዓ ሰፊ part አለው። አላህ Subhanahu Wa Ta'ala ነው የሚጠየቀው ለሸፋዓነት የሚፈቅደው። ረሱልም ሰለላሁ ዐለይሂ ወሰለም ያኔ ነው መብት የሚያገኙት ተነሱ ሲባሉ ነው። እስከዛ ድረስ ግን ምንም አይነት ምላሽ መስጠት አይችሉም። ሸፋዓ ሁኑን ብንላቸውንም አይሰሙንም። ያኔ ግን ارفع ሲባሉ ራስን አንሳ ሲባሉ ከዛ በኋላ ነው ያንን ጉዳይ እሱም ደግሞ የሚያደርጉት እንደነገርኳችሁ አላህ ለወደዳቸው ሰዎች ነው ሸፋዓ የሚያደርጉት፣ ለአህል ኢማን ነው። ከዛ ውጭ ያላሉትም ደግሞ ሸፋዓ ኻስ የሚባል አለ። ያንን ዝርዝር ሁኔታ ላይ እንመጣበታለን ኢንሻአላህ። طيب يعلم ما بين أيديهم አላህ Subhanahu Wa Ta'ala ያውቃል። ما بين أيديهم ዒልም ማለት ምንድነው? ማወቅ የሚለው አንድን ነገር ያንን ጉዳይ ባለበት መልኩ ማወቅ እውቀት ነው። ማለት ለምሳሌ ትክክለኛ በሆነ መልኩ ስለ አንድ ነገር በትክክለኛ ይዘቱን ማወቅ እውቀት ይባላል። ታዲያ አላህ Subhanahu Wa Ta'ala ያውቃል ማንን? ማ በይነ አይዲሂም አሁን በእጃችሁ ላይ ያለችውን እቺን ዱንያ ያውቃታል። ወማ ኸልፈሁም በኋላ ደግሞ የሚመጣውም ደግሞ ከበስተኋላችሁ የሚመጣውን የውመል ቂያማን ያውቀዋል። አንዱ ትርጉም ይሄ ነው። ሁለተኛ ያዕለሙ ያውቀዋል ማ በይነ አይዲሂም ፊት ለፊታችሁ የሚመጣውን እዚህ ላይ አክስ ሆነ ትርጉሙ ተገለበጠ ማለት ነው። ሁለተኛው ትርጉም ያዕለሙ ማ በይነ አይዲሂም ከፊት ለፊታችሁ ያለው የፊት ለፊታችን ማን ነው? የውመል ቂያማ የምንሄድበት ማለት ነው። ያውቀዋል። ወማ ኸልፈሁም ከኋላችሁ ትታችሁ ትሄዳችሁትን ዱንያ በዚህ መልኩ ያስኬዳል። አያችሁት? ሁለት ትርጉም አለው ማለት ነው። ወማ ኸልፈሁም ከኋላ ትታችኋት እቺ ዱንያ ለምን ኸልፍ ወደ ኋላ ጥላናት ስለምንሄድ ማለት ነው። ስለዚህ ሁለቱም ትርጉም ያስኬዳል። ስለዚህ አይዲሂም የሚል ማ በይነ አይዲሂም የሚለው ለአኺራም ይሆናል ለዱንያም ይሆናል። በእጃችን ላይ የያዝነው እሱ ስለሆነ ማ በይነ አይዲሂም በእጃችሁ መካከል ያለው ሲባል ያው ዱንያ ነው። ፊት ለፊታችሁም ማ በይነ አይዲሂም ማለት ፊት ለፊታችሁም የሚለውም ቃል ይገልጻል። ያ ደግሞ ፊት ለፊታችን ያለው ደግሞ አኺራ ነው። ወደ እሱ ነው መሄድ የያዝነው ማለት ነው። ወደ ኋላ ዱንያን ወደ ኋላ ጥለን አኺራን ወደፊት እየተቀበልናት እያስተነገድን ስለሆነ ማለት ነው። ስለዚህ ሁለቱም ትርጉም ያስኬዳል። Okay፣ በጥቅሉ ብዙሃኑ የሚተረጉሙት ማ በይነ አይዲሂም የሚለው ለሙስተቅበል ወይም ለወደፊት ነው፣ futurity ነው። ወማ ኸልፈሁም ደግሞ ለማዲ ነው፣ ያለፈውን ማለት ነው። የኛን መነሻችንን መድረሻችንን ሁሉ ነገራችንን ያውቃል፣ ከፊታችን ከኋላችን ያለውን ነገር ማለት ነው። ስለዚህ ማ የምትለው ቃል እዚህ ላይ ማ በይነ አይዲሂም ሲል ጠቅላላ ነው ማለት ነው። ማ የምትለው ቃል እዚህ ሚን ሲየግ العሙም ናት፣ ጥቅል የሆነ ቃል የምትገልጽ ናት። ጥቅል ሁሉንም ነገር ነው የሚያውቀው ማለት ነው ስለኛ ማለት ነው። ስለዚህ ይህ እውቀቱ ታዲያ አንዲት ጉንዳን ጨለማ ውስጥ እሷ ጥቁር ጥቁር ድንጋይ ላይ ነው ያለችው፣ በጨለማ ነው ያለችው፣ ወይም ጉድጓዷ ውስጥ ነው ያለችው። ያችን እንኳን አላህ Subhanahu Wa Ta'ala ያውቃል። እውቀቱ ሰፊ ነው ማለት ነው። ወደፊት ይመጣል። ወኢንደሁ መፋቲሑል ገይብ እዚሁ ላይ ይመጣልናል ማለት ነው ወደፊታችን ላይ። ታዲያ ያዕለሙ ማ በይነ አይዲሂም ወማ ኸልፈሁም ወላ ዩሒጡነ ቢሸይእን ምንም እኛ ደግሞ በተቃራኒው ስለ አላህ Subhanahu Wa Ta'ala ልናካብብ አንችልም። ስለ ሕክማው ስለ ጥበቡ እኮ አንደርስበትም። ሱብሃንአላህ ለምን ፈጠረኝ? ለምን አስገኘኝ? ያው ከተነገረኝ ከዛች ውጭ እኮ ምንም ልደርስበት አልችልም። ይህን ሁሉ መብት ሰጥቶ እንደፈለግኩ እንድንቀሳቀስ ይህን ሁሉ መብት ሰጥቶኝ በዛው ላይ ደግሞ ቀደርም ጽፎታል። የኔን ሁኔታ ጽፏል። ይሄን መብት ሰጥቶኝ እንደፈለግኩ የተንቀሳቀስኩ እንደፈለግኩ የዘለልኩ ነው፣ መዝለሌን ጽፏታል። ሱብሃንአላህ። ስለዚህ የሱን ጥበብ አትደርሱበትም ነው። ወላ ዩሒጡነ ምንም ሊያካቡ አይችሉም። ማን ፍጡራኖች በሙሉ መላእክቶችም ጅኖችም እሱ ከሰጣቸው ከሰዎችም ጅኖችም መላእክቶችም ሁሉም በአንድ ላይ ሆነው ምንም እውቀትን ሊያካቡ አይችሉም። ቢሸይእ ሚን ዒልሚ ትንሽ እንኳን ከሱ እውቀት ላይ ሊያካቡ አይችሉም። ምንም በቃ እኛ ምንም እውቀት አናገኝም ነበር። ኢላ ቢማ ሻ ላ ዒልመ ለና ኢላ ማ ዐለምተና ምንድነው ለዚህ መላእክቶች ምንድን ነው ያሉት? ላ ዒልመ ለና ምንም እውቀት የለንም ኢላ ማ ዐለምተና፣ በልክ የሚሰጠን እሱ ነው። በዛች ለክቶ እየሰጠን በዛች ልክ ነው የምናውቀው። አለበለዚያ እኮ እውቀት ሰፊ ቢሰጠን ኖሮ እኮ ሀያታችንን ፈተናውን በጣም ቀላል ይሆንልን ነበረ። ስለ ዱንያም በደንብ እናውቀና አላህን በኃይለኛው እንገዛ ነበረ። ፈተናው ምንድነው? የተሰጠን እውቀት ጠባብ ስለሆነች ትንሽ ስለሆነች በዚች እውቀት በዚች በተሰጠችን እውቀት ትልቅ እንትን ግንዛቤ ስለሌለን እውቀታችንን በብዙ ነገራችን በሸክ የተሞላ ያኒ ጥንቃቄ የሌለው የሆነ የረገበ ምናምን የሆነው ለምንድን ነው? የተሰጠን እውቀት ሰፊ አይደለም። አእምሯችን በጣም ትንሽ ናት። በዓለም ላይ በሙሉ ያሉት እንኳን ቢሰባሰቡ ያላቸው እውቀት በባህር ላይ ትልቅ ባህር ላይ አንዲት ጠብታ በቃ ቢነሳ ምንም የዛችን ያህል እንኳን አይደለም። ከዛም ያነሰ ብንል በቃ ኢምንት ልንገልጸው በማንችለው ያክል። ስለዚህ አላህ Subhanahu Wa Ta'ala እውቀት ሰፊ ነው። ከዛ እውቀት ምንም ቢሸይን ምንም ልናካብብ አንችልም። ሚን ዒልሚሂ ምንም አንዳችም ነገር ኢላ ሲቀር ቢማሻ። ስለዚህ ፍጥረታት በሙሉ እሱ የፈለገልን ያክል ነው የምናውቀው። ስለዚህ ስለ ሩህ ጠየቁ። ለምሳሌ የስአሉነከ አኒ ሩህ፣ ሩህ ስለ ሩህ ይጠይቃሉ። እቺ ሩህ ምንድናት? ምንድነው ከለሯ? ምን ትመስላለች? ምን ወፍራም ናት? ቀጭን ናት? ምንድን ነገር ትጨበጣለች? ትያዛለች? እንዴት ነች? እዚህ አካላችን ውስጥ ያለች ናት። ይኸው እስካሁን ድረስ ተመራምረዋል፣ አልደረሱበትም። አላህም ቁል ሩሁ ሚን አምሪ ረቢ ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ፣ ከእውቀት ትንሽ እንጂ አልተሰጣችሁም ማለት ነው። ስለዚህ ምንድነው ጉዳዩ ተዘጋ። አላህ ብቻ ነው ስለኛ ጉዳይ የሚያውቀው፣ እውቀትም የሚሰጠን ለክቶ እሱ ነው እንጂ እኛ የምንደርስበት ነገር በጣም ትንሽ ነው። ያም እሱ ፈቅዶልን የፈቀደልን ያክል ነው። እና ይሄን ሁሉ የምናየው ይሄን ሁሉ ስልጣኔ ቴክኖሎጂ የምንለው ገና ምንም አላወቅንም። ለምን እዚሁ ራሳችን ላይ ያለው ወፊ አንፉሲኩም አፈላ ቱብሲሩን ማወቅ አልቻልንም። ስለ ሩህ እንኳን ሩህ ምንድነች? ሩህ አይደለም እሺ፣ ሩህ እሺ፣ ራሳቸው የፈጠሩትን የኤሌክትሪክ ኃይል እንኳን የውስጥ ያለውን ጉልበት ስለ energy ማወቅ አልቻሉም። ሊታይና ሊዳሰስ የማይችል ነገር ነው። ያ ኃይል ተፈጥሯል፣ ግን ስለዛ ኃይል እንኳን ያላቸው ግንዛቤ በጣም ያነሰ ነው። ራሳቸው የፈጠሩት ማለት ይህን ነገር ተፈላስፈው የደረሱበት ማለት ነው። ኤሌክትሪክን እንኳን ማለት ነው። ስለ energy በጥቅሉ በቃ ማለት የሚችሉት ነገር በቃ ዝም ብለው የጥቅል ህግ አውጥተዋል፣ ግን ብዙ ነገሮችን እንዳልደረሱባቸው ነው የሚናገሩት። Energy neither created nor destroyed ምናምን ህግ አወጡ፣ ግን ያው ከአንዱ ወደ አንዱ ይቀየራል ይላሉ። አንዱ ደግሞ ያንን ብቻ የተለያየ የተለያየ አቋም እየያዙ ስለ energy እንኳን ጥቅል የሆነ አንድ የሆነ እንትን ማስቀመጥ አልተቻለም፣ እንኳንስ አይደለም ስለ አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala ምን አለ? ምንም ከሱ እውቀት ምንም አያካቡም፣ ምንም ከተነገራቸውና ወይም ከፈቀደላቸው ውጭ ማለት ነው። ስለዚህ ምንድነው ይህ ሰማያትና ምድር የሱ ናቸው አይደል? ስለዚህ ይህ ሰማያትና ምድር የሱ ስለሆኑ ስለ ሰማይና ምድርም ባለቤቱ እሱ ስለሆነ እሱ ነው የሚያውቀው። እኛ እዚህ ምድር ላይ ተፈቅዶልን ኖርን እንጂ በዛ ላይ የኛ መስሎን ብዙ ተፈላሰፍን እንጂ ምድርም የኛ አይደለችም። ስለዚህ የሱ የአላህ Subhanahu Wa Ta'ala ስለ አላህ Subhanahu Wa Ta'ala ማወቅ አንችልም። ስለ ምድርም ጠቅላላ የሆነ ትክክለኛ የሆነ የተሟላ መልኩ እውቀት አይኖረንም። ሁልጊዜ እውቀታችን ምንድነው? ጎደሎ ነው ማለት ነው። ስለዚህ አላህ ግን የተወሰነ ነገር እንደሚያስተምረን ግን ነግሮናል፣ ኢላ ቢማሻ ስላለ ማለት ነው። طيب ወሲዐ ኩርሲዩሁ السማዋት፣ ወሲዐ ሰፋ ወይም አካበበ፣ ሞላ፣ አካተተ። ማን? ኩርሲዩሁ ኩርሲ የተባለው የአላህ Subhanahu Wa Ta'ala ፍጥረት ሰማያትንና ምድርን አካተተ።
ኩርሲ ምን ያህል ሀያል ቢሆን ነው? ምን ያህል ሰፊ ቢሆን ነው? ምን ያህል ትልቅ ቢሆን ነው? ስለዚህ እንዴት ምን ያህል ነው አላህ Subhanahu Wa Ta'ala ስለ ኩርሲይስ ረሱል ሰለላሁ ዐለይሂ ወሰለም ስለ ኩርሲ ምን ብለውናል? ከአብዱላህ ኢብኑ አባስ የተወራ አለ። ወልኩርሲ ኢነሁ መውዲዑ ቀደሚላሂ ዐዘ ወጀል ብለዋል። የአላሁ Subhanahu Wa Ta'ala እግር ማስቀመጫ ነው አሉ። ማን? አብዱላህ ኢብኑ አባስ። ይህ ታዲያ አርሽ አይደለም አሉ። አርሽና ኩርሲ ይለያያል። አርሽ እንዳውም ትልቅ ነው እና ከኩርሲይ ደግሞ በጣም ይበልጣል። ይህንን በተመለከተ ከረሱል ሰለላሁ ዐለይሂ ወሰለም የተገኘ ሰሂህ ሐዲስ አለ። ሼክ አልባኒ እንዳውም ከዚህ ሌላ ሐዲስ ሰሂህ የሆነ በዚህ ጉዳይ ላይ የተቀመጠ ትክክለኛ ሰሂህ ሐዲስ አናገኝም ብለዋል። ይህ ሐዲስ ታዲያ ምንድን ነው የሚለው? ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አነ ሰማዋት ሰማያት፣ እነዚህ ሰማያት አሰብዕ ሰባቱ ሰማያት፣ ወልአረዲን እንደዚሁም መሬቶቹ ማለት ነው። አሰብዕ بالنسبة للكرسي ለኩርሲ ከኩርሲ አኳያ ሲታዩ ሰባት ሰማይና ሰባት መሬት ማለት ነው። ከኩርሲ አሁን እንግዲህ እዚህ ላይ መሬት ስንል እነዚህ የምንላቸው እነዚህ ፕላኔቶች ምን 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 ይካተታሉ? በመሬት ስር ነው የሚካተቱት። ማለት ከሰማያት ጋር አይደለም የሚካተቱት፣ ከሰማያት በታች ያሉ ናቸው ሁሉም ማለት ነው። እነዚህ የምናያቸው ፕላኔቶች በሙሉ ማለት ነው። ስለዚህ እነዛ ሁሉ ባንድ ላይ ሆነው ኩርሲይ ላይ ቢቀመጡ ሰማያትም ተጨምረው ሰባት ሰማያቱም መሬቱም ሰባት መሬቶችም ባንድ ላይ ሆነው ኩርሲይ ላይ ቢቀመጡ እንደምንድን ነው አሉ? ሱብሃንአላህ ከሐለቀቲን ኡልቂየት ፊ ፈላቲን፣ ከአንድ በረሃ ላይ ሜዳ ላይ አንዲት ቀለበት ብትወረወር ምን ያህል ትታያለች? ቀለበት አንድ በረሃ ላይ ብትወረወር የዛን ያህል ናቸው። ኩርሲይ ላይ ምንም አይታዩም ማለት ነው። እንግዲህ እኛን ተው፣ መሬት ላይ ያሉትን ሰዎች ምናምን ተው፣ ጠቅላላ ሰባቱ ሰማይ ያ ሁሉ መላእክቶች የያዘው ሰማይ፣ እንደዚሁም ይህ ምድር ደግሞ ብዙ ፍጥረታትን የያዘ ብዙ ፕላኔቶችን ያቀፈ ብዙ እነዚህ ሁሉ በአንድ ላይ ሆነው ኩርሲይ ላይ ሲቀመጡ እንደ አንድ ቀለበት ናቸው አሉ ረሱል። ከዚህ የበለጠ ደግሞ ወአነ ፈድለ አልዓርሺ የዓርሽ ደግሞ ትልቅነት ደግሞ እንግዲህ ይሄ አርሽ ማለት ደግሞ የጀነት ወይም ምንድነው ጣራ እንደምንለው የጀነት ጣራው ማለት ነው። የመጨረሻው ከፍጡራን ከሱ በላይ ከፍ ያለ የለም። ፍጡራኖች የመጨረሻው አርሽ ላይ ይቆማል ማለት ነው። ያ አርሽ ማለት ነው ደግሞ ትልቅነቱና ግዝፈቱ ኩርሲይ ደግሞ እንግዲህ ኩርሲይ ምን ያህል ትልቅ እንደሆነ አይተናል። ሰባት ሰማይ ሰባት መሬት ሲቀመጥበት እሱ ላይ እንደ አንድ በበረሃ ላይ እንደተጣለች ቀለበት በሰፊ ሜዳ ላይ ማለት ነው። እቺ ደግሞ ሁለተኛ አርሽ ደግሞ ኩርሲይ ደግሞ አርሽ ደግሞ በኩርሲይ ላይ ያለው ብልጫ ደግሞ ከፈድል الفلات على هذه الحلقة። ልክ ደግሞ አሁን በተቃራኒው ቅድም ኩርሲይ ነበረ፣ ኩርሲይ ላይ ሲወረወሩ እንደ አንድ ሐለቃ ሆኖ ነበር። ኩርሲይ ደግሞ ከነ ሰባት ሰማይ ከነ መሬቱ ደግሞ ወደ ሁሉም ተደርጎ በአንድ ላይ ደግሞ ሲወረወር አርሽ ላይ ሲቀመጥ አርሽ ላይም ደግሞ እንደዛው እንደ አንድ ቀለበት ይሆናሉ ማለት ነው። ስለዚህ ኩርሲይ ምን ያህል ስፋቱን አየን፣ የአርሽ ደግሞ ምን ያህል ስፋቱን አየን። አላሁ Subhanahu Wa Ta'ala ደግሞ የነዚህ ሁሉ ፈጣሪ የሆነ ጌታ ነው ማለት ነው። ስለዚህ እነዚህ ሁሉ ደግሞ ለሱ ምንም ማለት አይደሉም ማለት ነው። ሱብሃንአላህ። እንግዲህ የአላህን የፍጥረታቱን እንግዲህ ምን ያህል ትልቅነት አይተናል። የፍጥረታቱን ትልቅነት ስናይ የሱን ትልቅነት መገመትና እንትን ከምንችለው በላይ ስለሆነ ያው ትልቅ ነው ከማለት ውጭ አላሁ አክበር ከማለት አላሁ አዕዘም ወይም ከማለት ውጭ የምንለው ነገር የለም። ምክንያቱም ከዚህ ሊገልጽልን የሚችሉት ቃላቶች የሉንም ማለት ነው እሱን የምንገልጽበት። ያው ግን የምንችለው ይሄን ማለት ብቻ ነው። ወላ የኡዱሁ ከዛ አላሁ Subhanahu Wa Ta'ala አይከብደውም። ወላ የኡዱሁ አይከብደውም፣ በሱ ላይ ከባድ ነገር አይደለም። ሒፍዙሁማ እነዚህን ሰባት ሰማይና ሰባት መሬትን መጠበቅም ለሱ የሚከብደው ነገር አይደለም። እሱ ይጠብቃል፣ ይንከባከባል። ሰባቱንም ሰማይ ሰባቱንም መሬት በውስጥም ያሉትንም ፍጥረታቶችን በሙሉ ይጠብቃቸዋል። ለሱ ምንም የሚከብደው ነገር አይደለም። አውቆንም ሁሉም በደንብ እንትን ብሎ ነው የሚጠብቀንም ማለት ነው። ስለዚህ እዚህ ላይ ብዙ ነፊዎች ተገልጸዋል። ነፊ ማለት አፍራሽ የሆነ ማለት ነው። ወላ የኡዱሁ አይሳነውም፣ ወላ ተአኹዙሁ ሲነቱን ወላ ነውም በሚል ነፊዎች ተገልጸዋል ማለት ነው እዚህ ላይ። ስለዚህ አላህ Subhanahu Wa Ta'ala መጨረሻ ላይ ሲደመድምልን ወሁወ አልዓሊይ ነው፣ ከፍ ያለ ነው። ዑሉው ይሄኛው እዚህ ላይ ባለፈው እንዳየነው ዑሉውል ቀህር አለው፣ ወዑሉውል ቀድር አለ፣ ወዑሉው ሸረፍ ጥቅል የሆነ ዑሉው ከሁሉም በላይ ከፍ ያለ መሆኑን ይገልጻል። በሲፋቱም በባህሪውም ከፍ ያለ መሆኑን፣ እንደዚሁም በቀድሩም ከፍ ያለ መሆኑን፣ እኛም በመቆጣጠርም ከፍ ያለ የሆነ ከላይ ሁሉንም ሆኖ ከላይ ሆኖ ሁላችንንም ይቆጣጠራል። ከፍ ያለ ነው፣ ዐዚም ነው፣ ግዙፍ ነው። አላህ Subhanahu Wa Ta'ala ትልቅ ነው። ስለዚህ ይህ አላህ Subhanahu Wa Ta'ala እንግዲህ ይህንን አገላለጽ ሲፈቱል ሙሸበሃ ይሉታል። ሲፈቱል ሙሸበሃ ያው እስመል ፋዒል፣ ስለ እስመል ፋዒል እንኳን እስመል ፋዒል የሚባል ነገር አለ። ለምሳሌ ነዳ ነጅ፣ ይሄ እስመል ፋዒል ይባላል። ከፍ ያለ የሚለው ብቻ ቃል አይገልጸውም። አልይ የሚለው ከፍ ያለ የሚለው ቃል እስመል ፋዒል ይሉታል። ወይም ለአንድ የድርጊት ፈጻሚው ለተሰጠው ስያሜ ነው። ግን አልይ ግን ከዛ በላይ ነው። ሲፈቱል ሙሸበሃ ሁልጊዜ በዑሉው ላይ ያለ፣ ሁልጊዜ በከፍታ ላይ ያለ፣ የማይወርድ አብሮ ዘውታሪ የሆነ ዛቱ ላይ ያለ ነው አልይ ማለት ነው አላህ Subhanahu Wa Ta'ala። ስለዚህ ይሄ ሲፈቱል ሙሸበሃ ይሉታል። እንደዚሁም ዐዚም ነው፣ ዐዚም ነው። ወሊላሂ አልመሰሉል አዕላ። አላህ Subhanahu Wa Ta'ala እንግዲህ ትልቅ ነው። ምሳሌ የእሱን መግለጽ ምሳሌም የለውም እና አላህ Subhanahu Wa Ta'ala ግዙፍና ትልቅ ነው። ብዙ ባህሪያቶች እዚህ ላይ ተጠቅሰዋል። ወደ 24 እና 25 የሚሆኑ ባህሪያቶች እዚህ አላህ Subhanahu Wa Ta'ala ከስሙ ጀምረን ብናይ ስንት ስሞች ተጠቅሰዋል? እስኪ እናንተ ይሄን አውጥታችሁ በሚቀጥለው ታመጡልኛላችሁ። እዚህ ላይ የአላህ Subhanahu Wa Ta'ala ስንት ስሞች ተጠቅሰዋል? ስንት ባህሪያቶች ተገልጸዋል? በነፊ ወይም በ negative መልኩ የተገለጹት ባህሪያቶችም አሉ። በግልጽ ደግሞ የተቀመጡ ባህሪያቶችም አሉ። እዚህ ላይ እንግዲህ የእሱን ባህሪያቶች እንግዲህ ባህሪ ከምን ከምን እንደሚወሰድ አይተናል። አንድ በግልጽ ሲገለጽ በቁርአን ነው ባህሪ። ሁለተኛ ከተግባራቶቹ ባህሪ መውሰድ እንችላለን። ሶስተኛ ከስሞቹ ከአላህ ስሞችም ትርጉም ስላላቸው ከዛ ላይ የአላህን ባህሪ መውሰድ እንችላለን። ስለዚህ የአላህን ባህሪ የአላህን ስሞች እዚህ ላይ ያሉትን እናንተ ባሕስ አድርጋችሁ በሚቀጥለው ሳምንት ኢንሻአላህ ሁላችሁም ሰርታችሁ ትመጣላችሁ ይሄን የቤት ስራ ብዬ እንትን እላለሁ ማለት ነው። طيب አሁን ወደሚቀጥለው ስንመጣ እንዳላሰፋባችሁ ነው። እዚህ ላይ ብዙ የሚነገር ነገሮች አሉ። ያው ደርስ ከሰዓት አኳያ ሰዓታችንም እንደምታዩት አንድ ሰዓት ሊሞላ ነው። ስለዚህ አዲስ ከደርሳችን ላይ የምናየው ወሊሃዛ አለ፣ ወሊሃዛ አሉ ሙአሊፉ፣ ለዚህም አሉ ካነ መን ቀረአ ያነበበ هذه الآية እችን አያ አየተል ኩርሲይን ያነበበ في ليلة በአንድ ሌሊት ለም የዘል عليه من الله حافظ አይወገድም። ለም የዘል عليه ከሱ አይወገድም፣ من الله ከአላህ የሆነ حافظ ጠባቂ፣ ጠባቂው ከሱ አይወገድም። ሌሊቱን በሙሉ ሲጠብቅ ያድራል አላህ የሚልከው ጠባቂ። ወላ የቅረቡሁ ሸይጣኑን ሐታ ዩስቢሕ፣ ወላ የቅረቡሁ አይቀርበውም፣ ሸይጣኑን ሸይጣንም አይቀርበውም ሐታ ዩስቢሕ እስከሚነጋ ድረስ አሉ ማለት ነው። ይህንን ያው ከአቡ ሁረይራ ሐዲስ ላይ ማየት እንችላለን። አቡ ሁረይራ ያኔ ለማኝ መስሎ 10 10 ጊዜ እየመጣ የሰደቃ ሲጠይቅ የነበረው ያ ሸይጣን ማለት ነው፣ በሰው ተመስሎ ሲመጣ መጨረሻ ላይ ከያዘው በኋላ ከአንበረከከው በኋላ በጠየቅ ምን አለ እንግዲህ ለማምለጥ እኔ በቃ ልቀቀኝና በጣም የሚጠቅምህ ነገር አስተምርሃለሁ ብሎ ይችን አስተማረው። እችን የተናገረው ሸይጣን ነው። ምን ብሎ? እችን አያ ከቀራህ፣ አያተል ኩርሲ ከቀራህ ባንተ ላይ ሐፊዝ ጠባቂ ይደረግልሃል፣ ሸይጣንም እስከምትነጋ ድረስ አይጠብቅህም የሚለውን ለአቡ ሁረይራ አስተማራቸው ሸይጣን ማለት ነው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ይህን ሁኔታ ሲነገራቸው ረሱል ምን አሉ? ኢነሁ ሰደቀክ ወሁወ ከዙብ አሉ። እሱ ዋሽቶ እውነት ተናግሯል፣ ግን እሱ ውሸታም ነው፣ ግን አሁን እውነት ነግሮሃል አሉ። ስለዚህ ይህ እንግዲህ የሱረቱል አያተል ኩርሲን ፈድል እናይበታለን። እንዳየኋችሁት አያተል ኩርሲ ብዙ መዓኒዎችን ይዟል። ብዙ ነገሮችን በውስጡ ያቀፈ ሱራ ነው፣ ማን ነው አያ ነው። ስለዚህ ከዚህ ኢንሻአላህ ብዙ ነገሮችን እንማራለን ብዬ አስባለሁ። ሌላው ስለ ቀጥሎ እንቀጥል ትንሽ እንሂድ ወደ ኋላ ስለቀረን ብዙ ስለዘገንትን ስላል ቀውሉል ሙአሊፍ አሁንም ወቀውሉሁ ሱብሓነሁ አላህ Subhanahu Wa Ta'ala አለ አሉ ሁወ አልአወል እሱ እኮ መጀመሪያ ነው፣ አልአኺር መጨረሻም ነው፣ አዛሂር ከፍ ያለ ነው። አማርኛው by the way አይገልጸውም። እነዚህ አዛሂር ያው ከፍ ያለ ነው ቃሉ አይገልጸውም። ረሱል ሰለላሁ ዐለይሂ ወሰለም በፈሰሩት እንሂድና በዛ መልኩ ብንገልጸው ነው እንጂ አማርኛ ላይ በደንብ የአላህ ስሞችን በተለይ አማርኛ አይገልጻቸው። ያው ወዛሂሩ ሲባል ከሱ በላይ ምንም የሌለ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አልአወል ስንል መነሻ ነው። ከረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ከሱ በፊት ምንም የለም ማለት ነው። ወልአኺር መጨረሻ ነው፣ ከሱ በኋላ ምንም የለም። ወዛሂር ከፍ ያለ ነው፣ ከሱ በላይ ምንም የለም። ወልባጢን ከሱ ውጭ ምንም የለም፣ ከሱ በታችም ምንም የለም ማለት ነው። ከሱ በታች ምንም የለም የሚለውን ይገልጻል። እና ይሄ አንዱ የአላህ Subhanahu Wa Ta'ala ከላይ መሆኑንም ከሚገልጹት ለምን አላህ Subhanahu Wa Ta'ala ከፍ ያለ መሆኑን የሚገልጹ ብዙ ማስረጃዎች አሉ። ማስረጃዎቹን አይነቶቹ ከመብዛታቸው ከፋፍለዋቸዋል። አሁን እንደ ዙሁር፣ ዑሉው፣ አሁን ዙሁር የሚለው ቃል አሁን የበላይ ወለይሰ ፈውቀሁ ሸይ ከሱ በላይ ምንም የለም ማለት ከሁሉም እሱ ፈውቅ ነው፣ ከሱ በላይ ምንም የለም አሉ። Okay፣ ስለዚህ ፈውቅያን ይገልጻል ራሱ ይሄ ማለት ነው። ኢለይሂ የስዓዱል ከሊሙ ጠይብ ወደሱ ይወጣሉ፣ ከሱ ይወርዳሉ። እሱ ከሰማይ በላይ ከፍ አለ፣ ከአርሽ በላይ ከፍ አለ የመሳሰሉት እንደዚህ አይነት ነገሮች አላህን ዑሉው ቢገልጹ ብዙ ነገሮች ነው የምናገኘው። ስለዚህ ከአላህ ስሞች ዑሉውን ከሚገልጹ ስሞች ከዓልይ ቀጥሎ ይሄኛው ወዛሂሩ ወለይሰ ፈውቀሁ ሸይ አንዱ ዑሉውን የሚገልጽ ነው ማለት ነው። የበላይነትን ከፍ ማለቱን የሚገልጽ ማለት ነው። ዑሉው ማለት የበላይ ከፍታነቱን ማለት ነው። ከፍ ያለ መሆኑን አላህ Subhanahu Wa Ta'ala። ወልባጢኑ ባጢን የሚለውን ደግሞ ረሱል ሰለላሁ ዐለይሂ ወሰለም አሁን በምንድን ነው የተረጎሙልን? ማለት እሱ ከሱ በታች ምንም የለም ሲባል ምንድነው? እሱ በሁሉም ነገር አካቧል ማለት ነው። እና ከለኛ ቅርብ ነው ማለት ነው። ለኛ አላህ Subhanahu Wa Ta'ala በሁሉም መልኩ ቅርብ ነው ማለት ነው። ስለዚህ ከሱ ውጭ ምንም የለም የሚለው ቃል እኛ ጋር ከሱ የወጣ ነገር የለም። ሁላችንም በሱ ቁጥጥር ስር ያለንን በሱ የተካበብን ነን እና አላህ Subhanahu Wa Ta'ala በእውቀቱም ከኛ ጎን ነው፣ በጥበቃውም ከኛ ጎን ነው፣ ከኛ በላይም ነው። መነሻም መጨረሻም መነሻም መድረሻም የለውም። ይህ ሁሉ ነገር ሱብሃንአላህ የአላህ Subhanahu Wa Ta'alaን ኃያልነት አውቀን ለሱ ታዛዥነታችንን እንድንመጣ የሚያደርጉ ናቸው። ታዲያ እነዚህን ስናያቸው ከፊት ለፊታቸው ምን እናያለን? ሙቃበላ አለ። አሁን አብረው ነው ሁልጊዜ የሚጠቀሱት አልአወሉ አልአኺሩ አልዛሂሩ አልባጢኑ። ስለዚህ አወልና አኺር አብረው የሚሄዱ ነገሮች ናቸው። ዛሂርና ባጢን አብረው የሚሄዱ ነገሮች ናቸው። አላህ Subhanahu Wa Ta'ala ሲያስቀምጣቸው አብሮ ነው ያስቀምጣቸው። ሁወል አወሉ ወልአኺሩ ወዛሂሩ ወልባጢኑ በዋው ነው ያያያዛቸው። በዋው ማያያዙ ምንድነው? አንደኛ በዋው ከተያዘ በአረበኛ ህግ አንድ ነገር አጥፍ ከተደረገ እና እና እየተባለ ከተያያዘ በዋው ማለት ነው አጥፍ ይባላል። ይሄ እና የሚለው ቃል ወ በአረበኛ ወ የምትለው ማለት ነው። ዋዋ አጢፋ ናት። አጢፋ ደግሞ ምንድነው የምታገለግለው? ሙጋይራን ነው ይላሉ። ሙጋይራ ማለት የተለያየ ነገር መሆኑን ነው የምትገልጸው። አሁን እሱ አላህ Subhanahu Wa Ta'ala ባህሪ ናቸው። በዋው መያያዙ ለምን አስፈለገ? ወልአወሉ አልአኺሩ الظاهሩ الباطኑ ቢባልስ ወልአወሉ አልአኺሩ الظاهሩ الباطኑ ቢባል በዋው ባያያዝስ ቢባል ለምን ትርጉማቸው የተለያየ ስለሆነ ምንም እንኳን ሁሉም የአላህ ስሞችና የሚገልጹት አንድን ነገርም ቢሆን አላህን ቢሆን የሚገልጹት ነገር ግን ይህ የተፈለገው እዚህ ላይ ምንድነው ሁሉም የተለያየ ባህሪያትና የተለያየ ትርጉም ይዘው ስለመጡ ነው ማለት ነው። እና በአረበኛ ህግ ይሄን እንዳውም ያጠናክረዋል። የዚህ አይነት ብዙ አሉ ማለት ነው። በባህሪ ምክንያት እንትን ያሉ ማለት ነው። በዋው እንደዚህ የሚያያዙ ማለት ነው። ሙጋይራ ወይም የተለያየ ትርጉም ኖሯቸው ትርጉማቸው የተለያየ ነው። የሚገልጹት ግን ማን ነው? አላህ Subhanahu Wa Ta'ala ነው። ግን አሁን ለሰው ለምሳሌ አንድ ሰው ለምሳሌ ሀብታሙና ደጉና ቸሩ ጀግናው እና ጀግናው መጣ የገለጹት በእና ተያያዙ። እና ሲያዝ ብዙ ሰዎችን የሚገልጽ ነው የሚመስለው። እና የሚለው ቃል የገለጸው አንድን ሰው ነው። ያ ሁሉ ባህሪያቶች እሱ ላይ ከተገኙ ችግር የለም። ያ ሁሉ ባህሪያቶች ግን ሰውየው ላይ የማይገኙ ከሆነ ያኔ ሁለት ሰው ሶስት ሰው ሊገልጽ ይችላል። እና የሚለው ሀብታሙና ቸሩ መጡ ቢባል አንድ ሀብታም መጣ፣ አንድ ቸር አብሮ መጣ ማለት ነው። የተለያዩ ከሆነ ባህሪያቸው ሀብታሙ አንዱ ሀብታም ነው ስስታም ነው፣ አንዱ ደግሞ ሀብታም አይደለም ግን ቸር ነው፣ ባለው ያለውን ይሰጣል። ስለዚህ እዚህም ላይ እንግዲህ ዋው አላህ Subhanahu Wa Ta'ala በዋው ሲያያይዝ አላህን የሚገልጹት ሁሉም እና እና ያሉ መግለጻቸው ምንን ያመለክታል? እነዚህ ሁሉ ባህሪያቶች በአላህ Subhanahu Wa Ta'ala ላይ የሚገኙ ባህሪያቶች መሆናቸውን ያመለክታል ማለት ነው። በአንድ እንትን ላይ መገናኘታቸው ማለት ነው። طيب ይህ ማለት ግን እዚህ ላይ መለያየት አንችልም ማለት አይደለም። አሁን ለምሳሌ አንድ ሰው አልአወል የአላህ ብቻውን ራሱን የቻለ ስም ነው። የግድ አወልን ከጠቀስክ አኺርን መጥቀስ አለብህ የሚባል ነገር የለም። ለምን ቢጠቀሱ እንደዛ ነው አላህ የጠቀሳቸው ጥሩ ነው። ለምን ጥሩ ትርጉም ይዛሉ። አልአወሉ አልአኺር ስንል ራሱን የቻለ አንድ ስም ቢሆንም አወል አኺርም ራሱን የቻለ ስም ቢሆንም ነገር ግን ሁለቱ አብረው ሁሌ ብንጠቅሳቸው የሚሰጡት በጣም የተሟላ የሆነ ነገር ይሰጣሉ። ስለዚህ አልዛሂሩ አልባጢን አልአወሉ አልአኺር እያልን መጥቀሱ የተሻለ ነው ማለት ነው። ከዛ መጨረሻ ላይ ሁወ አልአወሉ ወልአኺር ወልዛሂር ወልባጢን ካለ በኋላ ምንድነው ያለው መጨረሻ ላይ? ወሁወ ቢኩል ሸይኢን ዓሊም አለ። አላህ Subhanahu Wa Ta'ala በሁሉም ነገር አዋቂ መሆኑን ይህ እውቀቱ ደግሞ የተሟላ መሆኑን። ስለዚህ እዚህ ላይም አሁን ሌላ ባህሪ ጨመረልን ማለት ነው። አወል፣ አኺር፣ ዛሂር ካለ በኋላ ሌላ ደግሞ አንድ ባህሪ እሱም እውቀትን ገለጸልን ማለት ነው። طيب የአላህ ታዲያ እውቀቱ በሁሉም ነገር ላይ ነው ማለት ነው። ምንም የማያውቀው ነገር አላህ Subhanahu Wa Ta'ala የለም ማለት ነው። እንግዲህ ከዚህ እንግዲህ ወደ አላህ Subhanahu Wa Ta'ala እንድንተዋወቅና የሚመልሱ ናቸው እነዚህ። በአላህ Subhanahu Wa Ta'ala ሁሉ ነገር የሚያውቅ ከሆነ ከኛ የሚደበቅ ነገር ከሌለ የምንሰራትን በሙሉ ያውቃል ማለት ነው። ስለዚህ አላህ ሙሉ ለሙሉ ስለሚከታተለን ወደ አላህ Subhanahu Wa Ta'ala መመለስና እሱን መፍራት ይኖርብናል ማለት ነው።
ስለዚህ ለሱ ቅርብ እንደሆነልን ሁሉ እኛም ቅርብ ለመሆን መሞከር አለብን። እሱ ቅርብ ነው፣ ያየናል፣ ያውቃል። እያንዳንዳችን በልባችን ያለችውን አሁን የምናስባትን ከዚህም በኋላ ከደርስ በኋላ የምናስበውንም ፕሮግራም ያቀድነውንም ጭንቅላታችን ውስጥ ያለውንም ነገር ያውቃልና ስለዚህ ለሱ ጋር ነው የምንሄደውም የመጣነውም ከሱ ጋር ነውና ሳንሸወድ ከሱ ጋር ተዋውቀን ከሱ ጋር ሰላም peace መፍጠር ነው የሚሻለውና አላህ እንግዲህ ከሚታረቃቸው አላህ ያድርገን። የረሱል ሰለላሁ ዐለይሂ ወሰለምም ሸፋዓ ከሚያገኙት አላህ ያድርገን።
አሚን።
ያግራልን። ይህንንም አላህ ይክፈትልን።
አሚን።
አላህ ሱብሓነሁ ወተዓላ ጋር በተለይ በጣም የምንተዋወቅ ያድርገን። ይሄ ከባድ እውቀት ነው በተለይ አቂዳ እና በተቻለ ሁላችንም እንደው ትኩረት ሰጥተንበት በደንብ ስለ አላህ ሱብሓነሁ ወተዓላ ለማወቅ ምንም ጊዜ ብንከፍልና ምንም ወቅት ወስደን እንዳውም ብዙ ጥያቄዎች ይነሳሉ እያልኩ ነበር ብዙ ጊዜ እኔ የማስበው። በደንብ ወደ እንትናችን ውስጥ ሊገባ ይገባል። አልገባም እስካሁን እንደማየው። ስለዚህ ስለ አላህ ያለን እውቀትን በሰፋ ቁጥር በዛው ልክ የአላህ ጋር ፍራቻውም ስለሚመጣ ተቅዋውም ሁሉም ስለሚመጣልን በር ስለሚከፍትልን ከእሱ ጋር ለመተዋወቅ ሁላችንም ጥረት እናድርግ። አላህ ሱብሓነሁ ወተዓላ ያግራልን። የእውቀትን በር ለሁላችንም አላህ ሱብሓነሁ ወተዓላ ይክፈትልን።
አሚን።
እኔ በኩል ጨርሻለሁ። እናንተ ጥያቄዎች ካላችሁ ኢንሻአላህ እናያለን።